ላለው ይጨመርለታል፣ የሌለው ግን ያለውም ይወሰድበታል። ሰው ሁሉ እኩል አይደለም። ሁሉ ሰው የተለያየ ነው። ሰውን ከሰው የሚለየው አቅሙ ነው። መጽሐፍ ቅዱስ ላይ አንድ ምዕራፍ አለ። አንድ ሰውዬ ነበረ ይላል። ይህ ሰው ሰራተኞቹን ጠርቶ ብር ሰጣቸው። ለአንዱ 5,000፣ ለአንዱ 3,000፣ ለአንዱ 1,000 ሰጠና ወደ ሩቅ አገር ሄደ። 5,000 የወሰደው ሰውዬ ወዲያው ይላል ሄደና ነገደበትና ሌላ 5,000 አተረፈ። አንደኛው ደግሞ የወሰደውን 2,000 ሄደና ነገደበትና ሌላ 2,000 አተረፈ። 1,000 የወሰደው ግን ቀበረው። ከዛም በኋላ ያ ገንዘቡን የሰጠው ጌታ ተመልሶ ሲጠይቅ ባለ 5,000ው ይሄው 5,000 አትርፌያለሁ፣ ባለ 2,000ው ይሄው ሌላ 2,000 አትርፌያለሁ፣ ባለ 1,000ው ደግሞ ቀበርኩት አለ። ከዛም በኋላ እነዛ ላተረፉት ሰዎች እንደዚህ አላቸው፣ እናንተ ታማኝ ባሮች በትንሽ ስለታመናችሁ በትልቁ ላይ እሾማችኋለሁ። ከዛ ዝቅ ብሎ ላለው ይጨመርለታል፣ የሌለው ግን ያለውም ይወሰድበታል። እሺ፣ ከዚህ ታሪክ ላይ አንዳንድ principle ኦች ላካፍላችሁ። የመጀመሪያው is what we call a principle of giftedness። የሰው ልጅ ሁሉ የሆነ ነገር ተሰጥቶታል። የሆነ ነገር በእያንዳንዱ ሰው ውስጥ deposited ሆኗል። ይሄ ምንድን ነው የምንለው? Sense of giftedness። ይህንን የማያምን ሰው በራሱ ህይወት ውስጥ I am gifted፣ የሆነ ነገር ውስጤ አለ የማይል ከሆነ ሁልጊዜ የለኝም በሚል አስተሳሰብ ሁልጊዜ የወደቀ የደከመ ይሆናል። በተለይ እንደ ኢትዮጵያ ባሉ ሀገሮች ላይ ሰዎች የለኝምን መቁጠር ይፈልጋሉ። Stressors of life የሚባሉ ነገሮች አሉ። የሰውን አእምሮ የሚጫኑና የሚያጨልሙ፣ የምግብ ጥያቄ፣ የልብስ ጥያቄ፣ የቤት ጥያቄ፣ እነዚህ basic necessities ያልተሟሉለት society የለኝም የሚል ነገር ስላለ የሌለውን ነገር ለማግኘት ብቻ ስለሚያስብ ከዛ አልፎ ለፈጠራ መድረስ አይችልም። Stressors of life ከአሜሪካን ተማሪዎች ልጆች አእምሮ ላይ ተነስቷል። They're not worried about food, about clothes, about house, about car። ምንም ነገር። እኔ ለመጀመሪያ ጊዜ ዩኒቨርሲቲ ለመማር አሜሪካን ስሄድ በዛ ዩኒቨርሲቲ ውስጥ መኪና ያልነበረኝ እኔ ብቻ ነኝ፣ ወንድማችሁ። ሁሉም dorm ኡ ፊት ለፊት መኪና ያቆማል። ሁሉም። ኋላ አንድ ጥቁር አሜሪካዊ ጓደኛ ነበረኝ፣ ጄምስ የሚባል፣ ከ room ኤ ጎን ነው። ጄምስ አልኩት፣ እኔም መኪና እንዲኖረኝ እፈልጋለሁ። ትችላለህ። ስለዚህ እንዴት ነው ሊኖረኝ የሚችለው? መግዛት ነው አለ። መች አጣሁት፣ መች አጣሁት መግዛት እንደሆነ። ልክ እንደ ጀግና ኢትዮጵያዊ ጥያቄ ስንት ነው ዋጋው? ከዛም በኋላ ምን አለኝ? በ100 ዶላርም አለ፣ በ100,000 ዶላርም አለ። ገበያ መውጣት ትችላለህ ባለህ በአቅምህ። ወዲያው አእምሮዬ ላይ የመጣው ባለመቶው ነው። ባለመቶው የት ይገኛል አልኩት። በር የለውም፣ ጣሪያ የለውም፣ ግን ይሄዳል አለኝ። Stressors of life ከአእምሮ ላይ ስለተነሱ innovative ናቸው። ነገር ግን የሰው ልጅ አፍሪካ የሚወለድ ኤዥያ፣ አሜሪካ የሚወለድ Europe፣ አረብ ሀገር የሚወለድ የፈለገው every human being የሰው ልጅ በሙሉ በሆነ ነገር በፍጥረቱ ውስጥ ተቀብሮ ነው ያለው። በእያንዳንዳችሁ ውስጥ ታላቅ diamond አለ። ካመናችሁ አጨብጭቡ። That is, you have to believe that I am gifted። አለኝ የሆነ ነገር፣ እችላለሁ የሆነ ነገር፣ እሆናለሁ የሆነ ሰው፣ አደርጋለሁ የሆነ ነገር የሚል sense of giftedness በውስጣችን ስንፈጠር የተደረገ ነው። Principle number 2፣ ለእያንዳንዳቸው እንደየአቅማቸው ሰጣቸው። ሰው ሁሉ ሰው ነው። እኔ በሶሻሊስት Philosophy አንብቤያለሁ። በሶሻሊስት መንግስት ውስጥ ኖሬያለሁ። የሶሻሊስት መንግስታት የነበሩባቸውን አገሮች ከዩክሬን እስከ ቤላሩስ፣ እስከ Eastern Europe፣ እስከ ስሎቫኪያ እነዚህን ሀገሮች ሁሉ አይቻቸዋለሁ። ኮሚኒዝም እና ሶሻሊዝም የሚያደርገውን ነገር አይቻለሁ። እኩልነት የሚለው አስተሳሰብ ነገር ግን እንደዚህ ነው የሚለው፣ እንደ አቅማቸው፣ which means ሁሉ ሰው እኩል አይደለም። ለምን? ስጦታው ጸጋው እኩል ነው። ሁሉ ሰው ግን እኩል አቅሙን አላዳበረም። አቅም የማዳበሩ ስራ ሰዎችን ይለያቸዋል። ጥላሁን ገሰሰ የሚለው አንድ ግጥም አለው። በቁም ነገር መድረክ ሰው ከሰው ይለያል። ይህንን principle ምንድን ነው የምለው? A principle of distinction. It's a principle of distinct። አንተን ልዩ የሚያደርግህ አቅም የመገንባት ስራ ነው ያንን የምንለው። ይሄ አቅም የመገንባት ስራ ሰዎች በህይወታቸው አቅማቸውን እንዲገነቡ ያስፈልጋል። ይህንን sense of identity፣ sense of distinction ወይም sense of differentiation የምንለው ነው። ሰው ሁሉ እኩል አይደለም። ሁሉ ሰው የተለያየ ነው። ይሄ የተለያየው ሰው የሚለያየው ዘሩ አይደለም። ሰው ዘሩ ይመስለዋል። የሚለያየው ከለሩ ይመስለዋል። የሚለያየው ዜግነቱ ይመስለዋል። የሚለያየው ጾታው፣ ቁመቱ ይመስለዋል። ሰውን ከሰው የሚለየው አቅሙ ነው። It doesn't matter whether you're male or female, black or white, African or Asian or European. Capacity developed ከሆነ ዓለም በሙሉ በንብርክክ ይፈልግሃል። በሰው ልጅ ከውልደት እስከ እድገት አቅም መገንባት መጀመሪያ ሰዎች አቅማቸው holistic capacity የምንለው ነው። Physical አቅም መገንባት በጣም አስፈላጊ ነው። የተሰጠን physical ነው። ዋረን ባፌት አንድ ነገር ይናገራሉ። የሰው ልጅ ሲወለድ አንድ ሰውነት ነው የተሰጠው። ኩላሊት፣ ሳምባ፣ ልብ፣ ጆሮ፣ አይን፣ ጥርስ መቀያየሪያ የለውም። ተሰጠህ እስከ ዕለተ ሞት ድረስ ነው። አንድ ልጅ አባቱ አንድ መኪና ቢገዛለትና እስከ ዕለተ ሞቱ ሌላ መኪና መግዛት አይፈቀድምም አይቻልም ቢባል ያቺን መኪና እንዴት ይጠብቃታል? ዘይቷን፣ ጎማዋን፣ ማርሿን፣ መስታወቷን፣ ከለሯን እንዴት ይጠብቃታል? You are given one body። ሌላ ልብ የለህም፣ ሌላ ሳምባ የለህም፣ ሌላ አይን የለህም፣ ሌላ ጆሮ የለም፣ መለዋወጫ የለውም። So taking care of your body is physical capacity ማሳደግ የሚባለው ነው። ይሄ ስፖርት መስራት፣ ጤነኛ ምግብ መብላት፣ እንቅልፍ መተኛት፣ ከሱስ ራስን መጠበቅ የምንላቸው ነገሮች። ሌላው intellectual capacity ን ማሳደግ። የሰው አእምሮ ምንድን ነው የሚሉት ሳይኮሎጂስቶች እና ሳይንቲስቶች? Neuroplasty ይሉታል። የሰው አእምሮ፣ elasticity of human mind፣ የሰው አእምሮ በጨመርክበት መጠን ነው የሚሰፋው። በጨመርክበት መጠን እየሰፋ እየሰፋ ይሄዳል። ያም የመገብከውን ያክል ይሰፋል። ካልመገብከው ደግሞ contract እያደረገ ይመጣል። ሶስተኛው እኔን የጠቀመኝ principle ይህ ገንዘብ የተሰጠው ሰው ይላል ወዲያው ሄደ ይላል። Sense of urgency ወይም time management ነው። Sense of urgency ወይም time management። ጊዜ ከተሰጠን ትልቅ ቸርነት ታላቁ ነው። ቅርብ ጊዜ አንድ የተሰጠ research ነበረ። አንድ ሰው አዲስ ቢዝነስ ጀምሮ ቢዝነሱ እንዲሳካለት ወሳኝ ነጥቦች ምን ምንድን ናቸው? አንደኛ idea፣ ሁለተኛ ካፒታል፣ ሶስተኛ የተመቻቸ environment፣ አራተኛ ትክክለኛ product ወይም service፣ አምስተኛ proper management team፣ ከዛም በኋላ ስድስተኛ በትክክለኛው ጊዜ ቢዝነሱን መጀመር ይልና ሰባተኛ proper market ውስጥ operate ማድረግ ነው። ከነዚህ the most important element ሰው successful እንዲሆን የሚያደርገው ምንድን ነው ተብሎ ሲጠና ከሰባቱ በትክክለኛ ጊዜ ትክክለኛን ስራ መስራት መቻል ነው።
Idea ኖሮ፣ ስትራቴጂ ኖሮ፣ leadership team ኖሮ፣ ካፒታል ኖሮ፣ infrastructure ኖሮ ያለ ጊዜው ከተንቀሳቀሰ ይህ ሰው fail ያደርጋል ማለት ነው። Proper time management፣ ጊዜን መጠቀም። ጊዜ ላይ የኔን ልምድ ትንሽ share ላድርጋችሁ። ማታ ማታ ቀኔን መገምገም እወዳለሁ። The last 30 minutes has to be very quiet። ከመተኛታችን በፊት በ social media፣ በሬዲዮ፣ በቴሌቪዥን፣ በወሬ፣ በስልክ መተኛት የለብንም። ያ ተዘግቶ የመጨረሻዋ 30 ደቂቃ quality evaluation፣ ጊዜያችንን የምናይበት ቀን ነው። ከዛም በኋላ የነገውን to do ዛሬ መስራት አለብን። ነገ የምሰራውን 10 ነገሮች ዛሬ ማታ ከ top እስከ bottom መጻፍ አለብን። ሰዎች ነገ ጠዋት ከእንቅልፋቸው ሲነሱ to do list ይዘው ካልተነሱ ከጎረቤታቸው ኋላ ነው። ገና ምን ልስራ ጠዋት ይጠይቃሉ። ቀኑ ሄደ ማለት ነው። ጊዜው አመለጠ። ማታ ነገ የሚሰሩትን ጽፈው የሚያድሩ ሰዎች በጣም successful የሚሆኑ ሰዎች ናቸው። በጣም successful የሚሆኑ ሰዎች ነገ የሚሰሩትን ዛሬ ማታ ጽፈው የሚያድሩ። ሶስተኛው principle is a principle of urgency. You have to operate። ጊዜ የለኝም፣ ጊዜ እያለቀ ነው። ስለዚህ የምትሰጠኝ እያንዳንዷ ቀን በጣም important ነች። የሰው ዕድሜ 70፣ ቢበዛ 80። 70 ማለት 25,500 ቀናት ናቸው። 80 ማለት 29,000 ቀናት ብቻ ናቸው። Only 29,000 days። ደግሞ በየቀኑ ልክ እንደ ATM withdraw ታደርጋለህ። አይወልድም፣ ወለድ የለውም፣ አይጨምርም፣ decrease ነው የሚያደርገው። So we have to work with a sense of urgency። አፍሪካ ውስጥ የ time አስተሳሰብ linear ነው። ግድ የለም ተመልሶ ይመጣል፣ መጪው ዓመት ይደርሳል፣ መጪው ዓመት ይመጣል። ወይም ደግሞ fatalist ነው። እግዚአብሔር ካለ ይሆናል፣ አላህ ካለ ይሆናል እያለ fatalist ሆኖ responsibility ውን ወደዛ እያስተላለፈ circular time table ውስጥ ይገባል። Linear time table ውስጥ የገቡ የ Western civilization serious የሆነ development የሚያየው በዛ ነው። Time should never be wasted። ሶስተኛው principle ይሄ ነው። አራተኛው principle፣ ይሄ ሰውዬ ገንዘብ ተሰጠው፣ gifted ነው። እንደ አቅሙ ተሰጠው፣ capacity ውን develop አድርጓል። ከዛም በኋላ ወዲያው ነው ያደረገው፣ sense of urgency አለው። አራተኛ ላይ ምን አደረገ ይላል? እንደ ተቀበለ ሄደ ይላል። ይሄ ማለት ሰው ባለበት እዛው ተዘፍዝፎ ተቀምጦ እንዲኖር የተፈጠረ ፍጡር አይደለም። You have to move, you have to change, you have to try new areas and new spheres። በዓለም ላይ ታላቁ ታሪክ የዳያስፖራ ታሪክ ነው። ይሄ ዳያስፖራ ስላችሁ ከኢትዮጵያ የተሰደደ ዳያስፖራ ማለት አይደለም። ዳያስፖራ ራሱን የቻለ nomenclature ነው። ራሱን የቻለ የዓለም nomenclature ነው። ማንም ሰው ዛሬ የተወለደበት ቤት ውስጥ የሚኖር በጣም ጥቂት ሰው ነው። ቤት የቀየረ ራሱ፣ ሰፈር የቀየረ ራሱ፣ ከተማ የቀየረ ራሱ ዳያስፖራ ነው። Movement is very important። Movement ደግሞ risk ነው። Location መቀየር ነው። የዓለምን ታሪክ የገለባበጡ ታላላቅ ሰዎች location ኣቸውንና ሰፈራቸውን የቀየሩ ሰዎች ናቸው። ስለዚህ መፍራት የለባችሁ። ተነስታችሁ ሰፈር መቀየር፣ ሀገር መቀየር፣ ድንበር መቀየር፣ ሰፈር መቀየር፣ የተለያዩ ነገሮችን በምንቀይርበት ጊዜ ያ boldness ና ያ courage ይቀይረናል።